እኮ ነው ያየሁ። ደግሞ ምን ያህል እንደምወድህ እንዲህ በስንት በ2 ቀን ወደ ምን ያህል ነው የምትወጂኝ? ረገ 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 ረገ።
እኔ እኮ ስወድሽ የኖርኩኝ ፍቅረኛሽ ነኝ።
አንተ እኔ ምን አለ አንተ አይተኸኝ ይሆናል። እኔ ገና ትናንት ያየሁህ። ታዲያ እኔ ምን ያህል ነው የምትወጂኝ? ምን ያህል ነው የምወድህ?
እሺ ካየሽኝ
በኦሮሞኛ ፍቅርህን ግለጽ እስኪ።
ካየሽኝ ጊዜ ጀምሮ ምንም የተሰማኝ ስሜት
በኦሮሞኛ ፍቅርህን ግለጽልኝ።
እሺ Hayyuu koo baay'een si jaalladha.
ጮክ በል፣ እዚህ ያለ ሰው አይሰማም። ዋ።
Hayyuu koo baay'ee si jaalladha.
Baay'ee sin jaalladha.
ፍቅርቅርቅርቅር ሲጎዳ ፍቅርቅርቅር ነው ማደርግሽ።
በኦሮሞኛ።
ወይኔ መከራ ይበዛ። Baay'ee si jaalladha ፍቅርቅርቅርቅር si godha.
አንተ not this is like, not this like.
ኧረ አዩዬ ተይ።
አለኝ።
ለምንድን የምታሰቃይኝ? እኔ ሌላው ከፍቅር አፍቃሪሽ አይደለው? ተንከባከቢኝ።
ፈጣሪ የተመሰገነ ይሁን። ምን ሆነህ ነው?
የአንቺ ፍቅር አንደበቴ
ሰውዬ የጠጣ እያረጋ ፈቀርኩሽ ይለኛል። ኧረ በእናትህ ሞኝ ነህ፣ እንፈልግ እናቴ።
እንዲህ
ትናንትና እየበላ ዛሬ እየጠጣ ፍቅሩን የሚገልጽልኝ።
እና ባዶ እጅ የሚገለጽ ፍቅር ጥሩ አይደለም። ለዛ እኮ ነው።
አመሰግናለሁ። ያንተም ፍቅር ምግብህ ነው እናቴ።
አይ አይ ፍቅር ልጅ እኮ ነሽ ታድዬ። አንቺን በማግኘቴ ምር ላይ ደስ የሚል ስሜት ይሰማኝ ነው።
እኔን በማግኘትህ ምን ያህል ደስተኛ ነህ?
በጣም ደስተኛ ነኝ። በጣም ከምልሽ በላይ። አንቺስ ደስተኛ አይደለሽ?
አይ እኔ ገና ነኝ። ይቅርታ አድርግልኝና እኔ ገና ነኝ። ሲጀምር እኔ ገንዘቤን አይተህብኝ ተጠጋኸኝ ነው እስከ የመሰለኝ። አንተ አሁን በእጅ በቡኬ አሁን እኔ ገንዘቤን አይተህ ነው እንዲህ አይደል? ስንት ብር በቡኬ ታስይዛለህ? የድሮው ዘመን ቀርቷል። ያንተን ብር በቡኬ ስንት ብር ታስይዝልኛለህ?
እኔ የኔን ብር?
እንደ ሙክታር እያሉ የሚጽፉት ምንድን ነው?
እኔ አካውንቴ ውስጥ 25 ብር ብቻ ነው ያለው።
ምንድን ነው ሙክታር ሆኖ ነው?
አካውንቴ ውስጥ 25 ብር ብቻ ኢትዮጵያ።
ኧረ ቆይ comment ኡ በሙክታር ሞልቷል። ምንድን ነው ያሸማ?
ኧረ comment፣ ኧረ ተረጋጉ። ፍቅረኛዬን አትዋት።
ኧረ በአላህ ምንድን ነው ሙክታር?
አዩ።
እንዴ ምን ሆኖ ነው?
ማን ነው ሙክታር? ከማን ጋር ነው የምታወሪው?
ወላሂ በሉ።
አዩዬ አታወሪኝ?
ኧረ በእናትህ comment ኡ በሙክታር በታ ምናልባት ልጅ ጥለህብኝ መተህ እንደውም ይታወቃል። ቆይ እስኪ አስረግዘህ ጠፍተሃል አሉሳ።
ማንን ነው? ሙክታርን ነው? አ? ማንን ነው? ሙክታርን ነው እንደዛ አልሽው?
ምንድን ነው የምትሉት? ኧረ በአላህ አልገባኝም። ወላሂ ምንድን ነው ሙክታር? ሙክታር ምንድን ነው? ልጁ ነው? አንተ ሙክታር ምንህ ነው?
ምንድን አ?
ሙክታር ምንድን ነው? እኔ ተስፍሻ ምንድን ነው?
ምን እያለች ነው?
Game ታሸነፍኩ ፍቅርህን በኦሮሞኛ ትገልጽልኛለህ።
አሁን እኔ ጋ ያላችሁ ልጆች ሁላችሁም ታበርኩ።
ሙክታር ምንድን እና ወንድ ነው የሚያስረግዘው? ሙክታር እኮ የወንድ ልጅ ስም ነው።
አምላኬ ድረስ እኔ ጋ ያላችሁ ታበርኩ።
ቅድም አንተ የገባው ወርቅ እውነተኛ ወርቅ ልገዛልኝ ነበር።
ወላሂ እገዛልሻለሁ እንጂ ለአንቺ አልተገዛም።
እስኪ ይበል።
ወላሂ እገዛልሻለሁ።
የጀማ አጠገብዬ።
አዎ እገዛልሻለሁ። ምን ችግር አለ? ደጋግመሽ አትጠይቂኝ፣ እገዛልሻለሁ።
ስንት ብር ነው ደሞዝ?
ደሞዝ የለኝም። ማለት ደሞዝ የሚከፈለኝ ሰው አይደለሁም።
ደሞዝ የለኝም ማለት ደሞዝ የሌለው ወንድ አቅፈሽ የምታድሪ አፈር ብሊ ብላለች እኮ ሀቢባ። ምን አለ ነው?
ውሸቷን ነዋ። የቀና ብዙ ያወራል ይባል የለ።
እንዴት ነው ደሞዝ የሌለህ እና በእኔ ደሞዝ ልትተዳደር ነው?
ማለቴ የራሴን ቢዝነስ ነው ማንቀሳቅሰው። የራሳችንን ቢዝነስ ነው ማንቀሳቅሰው። እኔ ከቤት
የራስ ቢዝነስ ምንድን ነው?
እኔ እንትን ያለኝ ሰው ነኝ። እንትን ምንድን ነው?
ሙክታር ማለት ነው።
አይ
ምንድን ነው ያንተ ቢዝነስህ?
እድሜሽን የወንድ ልጅ ደሞዝ እና የሴት ልጅ እድሜ አይጠይቅም የሚባል የለ። እድሜሽን ጠይቀሻል።
ምን ማለት ነው? ምን ነው ጉድጓድ ነው እንዴት ተቀመጥከው?
ቁንጣ ነው የለበስኩት። ይመችሻል?
ምን አገባኝ እኔ ሄደህ
ቁንጣ ነው። ሌላ ነገር ነው።
አንተ ረዘም ያለ ሱሪ ልበስ በእናትህ።
ቁንጣ ነው። እኔ በኋላ ላይ ባለጌ ምናምን ብለሽ ብትይኝ እኔ አገባኝም። ቆሜ ያሳይ።
ይር ልበስ ግን አንተማ እንደው የጠናብህ ሞኝ ነህ። ኧረ አላህ ረዥም ሱሪ ልበስና ሂድናልኝ።
ሞኝነት ነው እንደ ቁንጣ መልበስ?
ይህን ማንኛውም ወንዶች ወላሂ ኦርቶዶክሱን ወደ ጸበል ሙስሊሙን ወደ ቁርአን ቤት መውሰድ ያለብን አንድ አይነት ሆኖብናል። አንተ እየረራለህ ብለህ
አይደለም። እኔ አሁን ቁንጣ በጣም ነው የምወደው።
ፈጣሪስ ቆመሽ ቁም። ምን አገባኝ?
ይመችሻል?
አንተ ኧረ እኔ ምን አገባኝ? እኔ ምን አገባኝ? ቁም ተነስ፣
አጭርዬ ቁምጣ ነው የለበስኩት።
ተነስ፣ ቁም። እኔ ምን አገባኝ? ተነስ።
ተይ፣ በሰውነት የሚያሳይ ነው።
ቁም። ጂንስ ነው የለበሰው። ተነስ።
ምን አልሽኝ?
አንተ ጂንስ ነው የለበስከው። ሄር ቁም።
አዩ ሌላ ጋ ሌላ ቦታ ታይል እኔ ምን አገባኝ?
ምን አንተ የተቀደደ ሱሪ ነው የለበስከው? አስር አስር እዚህ ምን ያሳይሃል? በረቢ ከእዛ ቁመዋ ሂድ።
ሌላ ነገር እኔ አገባኝም።
ሂድ ወዲያ።
ይኸው
ወይ እዛ ቁም ግን እንትን እስከሚያልቅ።
አንቺ ምን ልታይ ነው? ለምንድን እንደዚህ ጓጓችሁ?
ቤት ውስጥ ቦክስ ጫማ ምን ውስጥ ነው ያለው?
ምንድን ነው ጫሞቼ እዛ ጋ ናቸው። እኔ ፍቅር ቆይ ላሳይ።
የለበስከው ምንድን ነው?
ይኸው ጫሞቼ እዛ ጋ ናቸው፣ ይታያሉ። Brand brand ጫማ ነው የምለብሰው።
ደቡብ አፍሪካ አረብ ምን አይነት ሀገር ነው?
ምን አልሽኝ ውዴ? ምንድን ነው የሆነው ስልኬ?
ማብራት የሚል ወላሂ አለፈ።
አዩ።
ወይ።
ምን አልሽኝ ውዴ?
ኧረ እኔ ምንም አላልኩም። ምንም አላልኩም።
ምንም አትይኝም?
ምን?
ጫሞቼ ላሳይሽ?
እ?
ጫሞቼን ላሳይሽ?
ምን ይሆነኛል ያንተ ጫማ?
አይ እኔ brand ነው የምለብሰው ለዛ።
የእርሻ ማረሻ የመሰለ ቁምጣ ለብሶ brand ጫማ ላሳይ ምን ማለት ነው? በረቢ
ወላሂ በነገራችን ላይ ጉቺ ይባላል። አሜሪካ አይደለም የምኖረው፣ ግን እኔ brand ልብስ ነው የምለብሰው። ምን የመሰለ ምንድን ነው ያልሽው? ላሳይሽ።
ምንም ታሳየኝ።
ምንድን ነው ማለት የምፈልገው?
ማር።
ምንድን ነው ማለት የምፈልገው? ማርም አለኝ፣ ማርም አለኝ። ላሳይሽ።
እስኪ class ህን ዞር ዞር አድርገው።
እንዴ ነሽና አራዩዬ የስራ ቦታ ነው።
ማለት ለሊት ለሊት ነው እንደ ስራ።
ወይኔ አዩ፣ ኧረ ተይ ግን።
ና።
ምንድን ነው? አዩ ይኸው gift ኡ ላይ ሰጡ። ሴቶች በጣም ነው ምንድን ነው ግን አዩን ትያትና እኔን አግባኝ አለችኝ አንዷ።
ኧረ እኔ ምን አገባኝ?
ላስብበት ልበላት። የኔ ቆንጆ በቃ አስቤበት እነግርሻለሁ። እሺ።
እንደሷ ሞዴሊስት ትሆንሽ በላት። ጫማ ተስራ በጫማ ምን ይሰራልሃል? ስራ ቦታ ታይ ጫማ ያልከው።
ተቀያሪ ነው።
እስኪ።
አረ ወላሂ brand brand ጫማ ነው ያለኝ።
እስኪ ታዲያ ነው።
ምንድን ነው የምታዩ?
ጫማ ና አልፈልግም።
እጄ ላምጣ ጫማውን? ብዙ ነው። እዚህ ጋርም አለ። ቢያንስ ቢያንስ
ማማ። ወላሂ ገደልኩኝ።
እጄ ላምጣው?
ምንድነው? እስኪ ጫማ።
እጄ ላምጣው?
አይ እንደ ዛሬ ፈጣሪ አውጥቶኝ እንግዲህ ፋራ የለበስከው ማና ያን የዛሬ ካልቀረብከኝ ወላሂ።
ምንድን ነው ሌላ ማለት?
ታስፈሻል አይደለም? ታስፈሽ ላክልኝ። እሺ ላጎርሳት ነው አይ ስትል ማለት ነው።
ታው አንተ እንዴት አይታይም ያጎትሽ እንዴ?
አይ ለማንኛውም ሀብቴ ይባላለሁ። የሀዩ የአሁኑ ፍቅረኛ የወደፊት ባሏ ነኝ።
አላውቅህም። የማን ፍቅረኛ አደረግህ? አንተዋወቅ አላውቅም።
ተይ ተይ፣ በኋላ እንዳይቆጭሽ።
አላውቅህም።
እኔ እኮ ሶፊ አተኛም እንዴ? ሶፊ ትሸቃታለሁ እኔ።
የእናት
እንዴት ናት? እቺ ሳውዲ።
ሶፊ ጉሪ ወላ ሶፊ እንደው እግርሽን ነው የምሰብርሽ።
ሚስት ትመስላለች።
Okay.
ይቺ የህፃኗ ልጅ እናት ስንት ብር እንደተቀበለች።
በአማርኛ ይቅርታ ጠይቂ። ይቅርታ።
ታሳ ገደል።
ይቅርታ ፍቅሬ በይኝ።
እና ለምን ይቅርታ ፍቅር ይላለሁ? I love you፣ ቻው፣ good night። እኔም ልወጣ ነው።
እኔ ነው I love you ያልሽኝ?
ላላ Islamic ዳዋ እሺ በላለሁ።
እኔንስ መች ነው የምትይኝ? እኔ ደጋግሜ አንዴ ሁለቴ ሳይሆን ሶስት አራቴ አፈቅርሻለሁ አዩ እንዳላልኩሽ፣ አንቺ ግን ምንም ያልሽኝ ነገር የለም።
ወላሂ አንተ ምርጥ አፍቃሪ እየጠጣህ አፍቅረኝ።
የት ነው ጎንደር?
ደግሞ እሺ ይለኛል ደግሞ።
እሺ እየጠጣሁ።
ደህና ደር።
እሺ የሆነ ነገር በይኝና ነው የምትሄጂው። ዝም ብሎ መሄድ አለ እንዴ? የሆነ ነገር በይኝ እስኪ። እንደው
እኔ የምትፈልገው ነገር ምንድን ነው?
አንቺ
የሚል ውዝግቦች ተስተውላል። ይህ ወንድማችን እርግጥ ነው ዳዊት ድሪባ ራሱ ዳዊት ድሪባ የአዲስ አበባው ፈርጥ፣ የመርካቶ የተገኘው የከረዩ
ዝም ብሎ እኔን ማግኘት ቀላል አይደለም፣ በጣም ከባድ ነው። እሱን መስዋዕት ለመክፈል ዝግጁ ነህ?
አዎ፣ ምንም አይነት situation ብኖር
የምን ወልይ ነው?
ነው አንቺን ማግኘት ፈልግ አንቺን ማግኘት።
የሰይጣን ስራ።
ህይወትህን አስይዘህ ሁሉ በእኔ መፋለም አቅሙ አለህ?
ኧረ ችግር የለውም። ለአንቺ ሲሆን ምንም ነገር አይደለም። ለምን ተራራ እየወጡ መውረድ አይሆንም። ማድረግ ያለብኝ ሁሉ አደርጋለሁ።
አማራ ሆኜ በመፈጠሬ እኮራ።
አይገርማችሁም?
አዩ እወድሻለሁ።
ኧረ አፈር ብላ፣ አፈር ብላ ይሻል።
ምንድን ነው?
አልፈልግም፣ አትሳመኝ።
ስለምወድሽ እኮ ነው።
ያዘነ የለም እንዴ?
ነይ ወደዚህ ተጠጊ። አይደለም፣ ሌላ የሆነ ነገር ልነግርሽ ነው። ወደዚህ ተጠጊ።
አልፈልግም፣ አልፈልግም።
እሺ እኔ አልስምሽም። ወደዚህ ተጠጊ።
ይረገኝ ሰው ዝም ብሎ እንዴት ይስማል? አትሳማ።
ቆይ ቆይ።
አንተ ታችን አትሳማት።
እሺ አልስማትም። አዩ። አዩዬ።
በውትድርና ኢትዮጵያን አገልግለህ ታውቃለህ? ምናልባት እድሉ ተገጠመ ጦርነት ተተነሳ በእኔ ምክንያት።
ቦምብ እንገዛለን። ቦምብ ቦምብ እንገዛለን።
ያ በእኔ የተነሳ ብዙ ሰዎች ህይወታቸው ስለጠፋ ልምዱ ስለሌላቸው የዚ አይነት እድል እንዲገጥም አልፈልግም።
አይ ዝናሽን ሰምቻለሁ። ያስኖ ራሱ ከአንቺ ከመተዋወቁ በፊት ድሙሽቡሽ ያለ እንደኔ አይነት ቆንጆዬ ልጅ ነው አሉ። አንቺ ከአንቺ ላይ ከአንቺ ከተዛመደ በኋላ ነው የሆነ እንደዛ ጥንጥ እየሆነ ቀረው ምናምን ሲባል ሰምቻለሁ።
ያ እሱን ለማግኘት ያልጣረው ጥረትና ያልቆፈረው ድንጋይ፣ ያልወረደው ቁልቁለት፣ ያልወጣው አቀበት የለም። ግን የዚህ ሙያ ባለመኖሩ ከእድሉ ውጭ ሆኗል እና ይህን እድል ለማግኘት ከፈለክ ግዴታ መታኮስ መልመድ አለብህ።
አዩዬ። የሆነ ነገር ልንገርሽ።
ምን?
ወደዚህ ተጠጊ፣ የሆነ ነገር ልንገርሽ።
አይ ዝም ብለህ ንገረኝ፣ ዝም ብለህ ንገረኝ።
እኔ ወደዚህ ተጠጊ።
ዝም ብለህ ተናገር። ዋ።
ጆሮሽ ላይ ነው መናገር የምፈልገው።
አረ ጆሮዬ ላይ አልፈልግም። ሹክሹክታ ተናገር፣ ዝም ብለህ ጮህ ብለህ።
እሺ በቃ ሌላ ጊዜ ልንገርሽ፣ በውስጥ ልንገርሽ።
ሌላ ጊዜ ትነግረኛለህ። የነገርኩህን ግን ተግባራዊ አድርገህ ለመገኘት ተግተህ መስራት አለብህ።
አሁን ከላይ
አለበለዚያ ግን ከጨዋታ ውጭ ትወጣለህ።
አዩዬ ምን ነው መፈቀር እንትን ነው እንዴ? መፈቀር ጸጋ እኮ ነው። ለምንድን ማትቀበይ?
መፈቀር።